ቡቡዬና ንግስቷ ዛሬ ምግብ እየሰሩ ፏፈሽ ብለው ነው የመጡልን። By the way እንዴት እንደሚያምሩ፣ እንዴት እንደሚያምርባቸው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። ቡቡ በነገራችን ላይ ዛሬ ከሀይሚ ጋራ ከልዕልቷ ጋራ በሀይሚዬ ቤት ተገኝቶ በ kitchen የሆነ time ላይ ለሀይሚዬ ምግብ ሰርቼ አበላታለሁኝ ምናምን ነገር ብሎ ነበረ። So ዛሬ ግን አብሮ ነው በአንድ ላይ ሆነው kitchen ገብተው በቃ እሷ ሽንኩርት ስትከትፍ እሱ ደግሞ እዛ ጋር ሲያማስል ብቻ ሲዘፍኑ ፍቅራቸውን በዘፈን ሲገላለጡ ምናምን ብቻ በጣም አሪፍ አሪፍ ነገር ነው ያየሁት ማለት ነው። በጣም ደስ ይላል። ያው ፍቅር ትታደሉት አላችሁ እንጂ አትታገሉትም። ስትታደሉት ደግሞ እንደዚህ እየሳቃችሁ እየተጫወታችሁ በቃ የሚያዳምጣችሁን ሰው ስታገኙ ማለት ነው። ልብ ለልብ ስትገናኙ እንደዚህ ፏፈሽ እያላችሁ በአንድ ጣሯ ውስጥ ሆናችሁ ፍቅራችሁን በሙዚቃ እየተገላለጣችሁ የፍቅር ቃልን እየተለዋወጣችሁ ትላላችሁ። ዛሬ ልጅቷ ምን እያወራኝ ነው ልትሉ ትችላላችሁ። ያው ውዶቼ ምንም አላወራውኝም፣ ስለ ፍቅር ነው ያወራሁትኝ። ሀይሚዬ የኔ ሴት ወይዘሮ ቢላ አያያዝ እኮ ብቻ ይበቃታል። የኔ እናት፣ የኔ ቀልጣፋ፣ እውነት ፈጣሪ እኮ ለአንቺ ሁሉን ነገር አሟልቶ ነው የሰጠሽ። ሙያውን፣ ንግግሩን፣ ቃላት አጠቃቀሙን ብቻ እድለኛ ሴት ነሽ። By the way ሀይሚዬ ልንገርሽ ብዬ ነው። በጣም እድለኛ ሴት ነሽ። ምናልባት ይሄ ሁሉ ለአንቺ አይታይሽ ሊሆን ይችላል፣ ለእኛ ግን ይታየናል። የራሱ ጥበብ አንድ ሰው ለራሱ አይታየውም፣ ለሰው ነው ጎልቶ የሚታየው። ስለዚህ ጥበበኛ ሴት ነሽ እያልኩሽ ነው። ዛሬ ደግሞ የብሩክ አፍቃሪዎች ከሀይሚ ጋራ ሆኖ ምግብ ሰርተው አብረው ስለበሉ ምን ይውጣችሁ ይሆን? By the way እኮ ውዶቼ ማፍቀር በጣም ትልቅ ደስ የሚል ነገር ነው። አልፈርድባቸውም። አሁን የብሩክን አፍቃሪዎች እንደዚህ ቢንጫጩ ቢናደዱ ሀይሚን ቢሰድቧት ምናምን አልፈርድባቸውም። ለምን ፍቅር በጣም ከባድ ነገር ነው እና እረዳቸዋለሁ እኔ ማለት ነው። ግን ምን መሰላችሁ እሱ የሀይሚ መሆኑን እያወቁ ማፍቀራቸው ነው ስህተቱ። አብራ ሴት እያለች ማፍቀራቸው ስህተት ነው። ሀይሚ እንኳን አብራ ባትሆን ችግር የለውም ቢያፈቅሩ እድላቸውን ቢሞክሩ ተስፋ ቢያደርጉ ባይ ነኝ። እና ግን ተስፋ አትቁረጡ፣ ያው በተስፋ ኑሩ። ነገሩ ተስፋ ማደረጋችሁ አላደረጋችሁ አላደረጋችሁ ልጁን አታገኙትም። ግን ተስፋ አታደርጉ ማለት ለማይገኝ ሰው ተስፋ አይደረግም። አገኘዋለሁ ብላችሁ ለምታምኑበት ነገር ነው ተስፋ ማድረግ ያለባችሁ። እንደዛ ማለት ፈልጋለሁ። ብሩክና ሀይሚዬ ደግሞ ፍቅራችሁን ፈጣሪ ያብዛላችሁ፣ አይለያችሁ። ውለዱ ክበዱ። ዛሬ ሁለት ሆናችሁ በ kitchen ምግብ የሰራችሁት ነገ ደግሞ ወልዳችሁ ስንት አራት ልጆች ሲመጡ ስድስት ሆናችሁ ምግብ ስሩ። ምግብ ለመስራት ያብቃችሁ። ይህን ማለት ነው የምፈልገው። እና ቆይ ንግስትና ንጉስ ስለሆናችሁ ነው ለ kitchen እንደዚህ ለብሳችሁ የገባችሁት kitchen ውስጥ? እሷ ሴት ወይዘሮ ሆና በ kitchen ውስጥ አምራ እሷ አምሮ አስቡት እንግዲህ፣ አስቡት እንግዲህ የሌለ ማለት ነው። የ kitchen ልብስ አይደለም የለበሱት kitchen ውስጥ። የንጉስ ክብር ዝቅ ማለት የለበትም በማንኛው ቦታ። በተቃራኒው የንግስትም ክብር እንደዛ ዝቅ ማለት የለበትም ብላችሁ ነው። አረ ይመቻችሁ። ደግሞ prank የምታደርገው ነገር ሀይሚ እኮ የ prank ሱስ የተለየ ነው። የ prank ኳ ሱስ ሽንኩርት እየከተፈች እጄን ተቆረጠ ብላ ቢንቶ አድርጋ ምናምን ያዙ ይልቀቁኝ። ሀይሚ በቃ ቡቡ አንጀቱን ትቢዋለሽ አደለ? አረ ተይ በእናትሽ ተይ፣ እንደዛ አንጀቱን አትብሊው።
ምግብ እየሰራችሁ አይደለ እንዴ ልትበሉ? እንደዚህ የእሱን አንጀት መብላት በተለያየ ምክንያቶች አይከብድም። ይህንን እድል ልጠቀምበት ነው። ይመችሽ። ለማንኛውም የኔ ቆንጆ